ቡራቡልን በቁጥጥር ስር ለማዋል ፖሊስ እየፈለገው መሆኑ መረጃው የአዲስ አበባ ፖሊስ አድርሶኛል ሲል አክቲቪስት ናትናኤል መኮንን ገለጸ። ብሩክ ተስፋዬ አርአያ ወይም ደግሞ በቲክቶክ ስሙ ቡራቡል የተባለው ግለሰብ ከሕግ ሸሽቶ በመጥፋቱና እንዲሁም ደግሞ በሌሎችም ወንጀሎች እየተፈለገ እንደሚገኝና በአሁን ሰዓት በትግራይ ክልል ተሸሽጎ እንደሚገኝ ወንጀለኛውን ለማምጣትም ስራዎች እየተሰሩ እንደሆነ መረጃው አድርሶኛል ሲል አክቲቪስቱ ተናገረ። አብዮ ደግ አረገና በረከት ዳንኤል የተባሉ ግለሰቦች በቲክቶክ account live በመግባትና በተሽከርካሪ በመዘዋወር በስለት ለመወጋጋት እየተፈላለጉ መሆኑ ከህብረተሰቡ ጥቆማ ደርሶ እንደተያዙ ነው የተገለጸው።
የሚሄድበት ሰፈር አለው፣ ታጅቦ ነው የሚሄድ።
አንተ ብዙ እንትኖች ናቸው ያሉት እኮ፣ እነ ግርማሞን አላያቸውም እንዴ? እዛ ዱቅ ብለው እናቴ።
ግርማሞ ብርማሞ ተወስኑ እባክህ፣ ምንም አባቱ የሚያመጣው።
የአዳነች አቤቤ guard እኮ ነው ግርማሞ። አንተ ዝም ብለህ ነው ጆከር በቃ የምታወራው፣ አታውቃቸውም እንዳለ። ዛሬ አዳምጠኝ። የብርሃኑ ጁላ guard ያ ግድንግዱ አጠገቡ ነጭ ቲሸርት የለበሰው።
ይሄ ግብደው።
አዎ፣ የአዳነች አቤቤ guard ግርማሞ፣ እንደገና ደግሞ ሶስት Republican Guard የአብይ አህመድ።
የአብይ አህመድ ዛሬ ለቡራ ነው ይሄን ሁሉ ያሰለፈችው ቡራ ናት። ኧረ ይመቸው።
የተነቀነቀው ትቀልዳለህ እንዴ?
አይ በዚህ ልክ ፈልጎ ራሱ ያለበትን ሰፈሩ ምናምን mute አድርገው።
ምን ሲጋራ እኮ ፕሮፌሰርም ያጨሳል እንኳን እኔ አንድ ደድ።
ምን አብይም እኮ ያጨሳል።
ብርሃኑ ጁላ ያጨስ የለ እንዴ? Mute አድርገው ትላለህ።
ብሬማ አንድ ቡና ብላ እኮ 10 ሲጋራ እኮ ነው የምትለበልበው።
ስማ አንተ ጆከር፣ እኔና አንተ የምንሰዳደበው እዚህ ቁጭ ብለን ቸግሮን ነው እንጂ።
አቤት ቸግሮኝ አይደለም። በል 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 በል፣ ምን አባ ሌላ ፎን ልታስጨኝ ሌባ ጆከር እኮ ነኝ። ዳለቻ ዳረከኝ።
ጆከር ላጣለች እግዚአብሔርም በተለይ ጆከር እመቤቴን የሆነ ትልቅ ቦታ ቢደርስ ማለት ነው፣ በቃ ዳልቻ ያለበት level ላይ ቢደርስ እግዚአብሔርን አናየው። ጆከር የሚባል ስም ራሱ social media ላይ እየጠፋ ነበር። ነይ ግርማሞ ነይ። መቼም ድንገት ሳልፍ አግኝቼው ነው አትይኝም። መቼም አንቺ ብብታም አየሁሽ ቪዲዮ። ግርምዬ ግርሚቾ።
ግርማሞ ነው የኔ ስም።
ግርማሞ።
እኔ ዛሬ በልቶኝ ትከሻዬን በልቶኝ እጄን በልቶኝ ሰው ልገል።
ገደለኝ በሳቅ እናቴ ትሙት።
ስማ።
አንድ አላም ይሏል።
አንተ ሳያውቁ ልጁ በእናትህ የኔን ቆለጥ እኮ የሚያክለው።
ስማ አንተ አሁን እዛ ቦታ ላይ ድንገት ነው ከዳልቻ ጋር የተገናኛችሁት ስታልፍ?
አዎ፣ ድንገት ነው ያገኘሁት።
ስታልፋ?
አዎ።
እሺ ዳልቻ ከየት ከታች ነው ከላይ ሲመጣ ነበረ?
ሁለት ሰው አደረገው ነበር ባገኘው ልጁን በገጀራ ማለት ነው። እንዲህ በቁላው በኩል ቆርጬ እንዲህ በአንጀቱን ቆርጬ ሁለት ቦታ ሁለት ሰው አደረገው።
ዳልቻ ብቻዬን ነኝ አላለም እንዴ ግርምዬ?
ብቻውን የነበረው ዳልቻ።
እናንተስ ፈጥኖ ደራሽ ድንገት ሄዳችኋል?
እኛ ጨርጨር እየበላ ነበረ።
አይ ግርማው እንደው ትንሽ ግን አልደበረም? አንተ አሁን guard ነህ፣ አልደበረም? ወጣ ወይኔ ማን ያስወጣው? በእናታችሁ moderator የለውም ራሱን የወጣው። ዛሬ ጨዋታ ተጫወታችሁ እናቴ። ግን ዳልቻ ትንሽ መቆየት ነበረብህ። ያው ብሩኬን እንደምናውቃት እግረኛ ነች። ከሰፈሯ ለመውጣት ሁለት ባጃጅ አንድ ታክሲ ምናምን ይዛ ነው። አሁን ደግሞ ራይድ ደግሞ ታውቃለህ፣ በዚህ ሰዓት የሚያዝበት ነገር አይደለም። ዳልቻን ለማግኘት ይደብራል። ኢትዮጵያ ውስጥ በቃ ሕግ እንደሌለ አወቅን። አገሪቱ እንዴት እንደተበጠበጠች አወቅን። አሁን እናቴትን ሆኖም ቀረም ዳልቻን ማንም ሰው እንደማይነካው ከወዲሁ ማሰብም ማሰላሰልም ዝም ብለህ ዳልቻን ተሰድበዋለህ እንጂ እንገናኝ ምናምን እንቀጣጠር ምናምን ፋራ ነህ እንዴ አንተ ራሱ ብሩክ ፋራና የአዲስ አበባ ልጅ ትመስለኝ ነበር። ዝም ብለህ ማንም የሰፈሩ ጥጤዎች ጋር እየሄድክ ስለተጣላ ስለወጋቸው ምናምን ይህ እኮ እርድና እኮ አይደለም እንዴ አንተ የተጣላው እኮ ከብርሃኑ ጁላ ጋር እኮ። ሰው እንዴት ከፊልድ ማርሻል ጋር ይጣላል? ዝም ብለህ።
አጠበጠበውም እንዴ ሂድ ከዚህ ምናምን እያልክ እንዴ እንዴት ነው ዳልቻን አገኛለሁ እንቀጣጠር ምናምን ትለዋለህ። ምን አይነት ብርጌድ ቢኖርህ ነው አንተ? ፋራ ነህ እንዴ? ዳልቻን ተሰድበዋለህ፣ ታላግጥበታለህ፣ ምናምን የሆነ mood ትይዝበታለህ እንጂ ና እንቀጣጠር እንዴ ሜንጫውን ይዞ ነው የሚከተልህ። ኦ አቶ ቤሰ ማሞ ካቾ ይላል ከኋላው 30 ሰው አገሩ ኡጋንዳ ጉራቻ 50 ሰው ኢቲዲሲ ሙጫ ብሩክ ፈለጋቲ 60 ሰው ከኋላ። ብሩኬ የጨስክ ፋራ ነው። በቃ እኔ በምርጥ የአራዳ ልጅ ምናምን ትመስይ ነበረ። እግዚአብሔር አራዳ ማለት ጆከር 8 ሰዓት ሙሉ አጭሶ አፍራ እስኪደፍቅ ድረስ እኔ እንደ ዳኛ ተቀምጬ ለ8 ሰዓት ነው የተሰዳደብኩት። ከዳልቻ ጋር ትሰዳደባለህ እንጂ ና ተቀጣጥረን እንገናኝ። አይ እሱ አይሆንም። ምን ሆነህ ነው? መቀሌም እመጣላለሁ ምናምን ሲል ነበር። ውይ ውይ መቀሌ ብሄድ።
ሰላም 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 ቤተሰብ፣ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሁሉ ነገር አማን ነው። ቺን ነገር ማለት ስላለብኝ ነው የምነግራችሁ። እንግዲህ በእነሱ በሁለቱ መካከል ያለው ሰላም ቢወርድልኝ ደስታዬ ነው። እግዚአብሔር አምላክ በሁለቱ መካከል የነበረውን ነገር እግዚአብሔር ቢፈታው መልካም ነው። ብዙ ሰዎች አናግረውኛል። እኔም ደግሞ በቻልኩት አቅም ቤታዮን አናግሬያት ለ7 ቀን እንዳትናገሪ ስላት፣ ዲቦራንም ስናገራት እሺ ዮኒ አንተ ካልከን አልናገርም ብላኛለች። ዲቦራም ውጪ ከዚህ ብያት እሺ ብላኛለች። እግዚአብሔር ይባርካት። ዲቦራ በተለይ በጣም ነው የምትሰማኝ። እኔ ለአንቺ ያለኝ አክብሮት ቃላት የለኝም። በዚህ አጋጣሚ ቤታዮም ይሄን ነገር አቁሚ ብያት እሺ ብላ አክብራ፣ እንዲያውም ከኔ ጋር በጣም የተጣላችው ቤታዮ ናት። አቁሚ ብያት እሺ በቃ ይቁም ይደብራል አለች። ከዛ ሊያ ጋ ሄድኩ። ሊያንም ተይ ይሄ ነገር ስል ከዚህ ነገር ውጣ አለችኝ። ቃል በቃል ተይ አይጠቅምም፣ በቃ ወደ ሌላ ነገር እየሄደ ነው ስላት ውጣ አለች። እና ትላንትና ባለው ነገር ላይ ብዙ ሰዎች ሲሉ አስተያየት ሰጠው። ምንድን ነው ዮኒ ማኛ የሚሰማ ያለው ነገር ምንድን ነው ስባል፣ አይ ነገሩ የተጀመረው በሊያ ነው። እንዲያውም ቤታዮ ገብታ surgery ብላ ባለቻት ሰዓት ራሷ page ገብታ አነጋግራ በስነ ስርዓት የጨረሱትን ጉዳይ እንደገና ሊያ ቆስቁሳ ወደ ሌላ ነገር ወሰደችው ብዬ ቃል በቃል ተናገርኩኝ። ይሄ ነገር እንግዲህ fact ነው። ይህን ስናገር እኔ ቢታረቁልኝ ደስታዬ ነው። ምክንያቱም ነገሩ ወደ ሌላ እንደሚሄድ አውቀዋለሁ። Social media ላይ የቆየ ሰው መቆየት ብቻ ሳይሆን እኔ በየቀኑ የተሻለ ነገር ላይ የደረስኩ ሰው ነኝ። በ social media ላይ በጣም በሚገርም ሁኔታ እየተቀየረ ያለው ሰው ነኝ። ለምን ህዝብ ያስተምረኛል፣ እማራለሁ። እኔም ደግሞ ማቃትን ጠብጠብ አደርጋለሁ። ስለዚህ እነዚህ ሰዎች ቢታረቁ፣ ነገሮች ቢቀየሩ ደስታዬ ነው። አሁን ሊያ ምን አለች? ደስ በሚል ሁኔታ በጨዋ ነው የነገርሽኝ፣ አመሰግናለሁ። በጨዋ ዮኒ ማኛ ከዚህ ነገር ውጣ ብየው አልሰማ አለ፣ አልሰማም። እኔን አትደግፈኝ፣ እንድደግፈኝም አልፈልግም ከዚህ በኋላ ብለሻል። የመደገፍ ጉዳይ አይደለም። አሁን አደራ በሰማይ አደራ በምድር እኔን ከዚህ ጉዳይ ውጣ እንዳልሽኝ ዳልቻንም ዳልቻን ላንቺ አስቦ እኔ አልሰደብኩሽ። ዳልቻ ገብቶ የሚሳደበውን ሰው፣ ዳልቻ ገብቶ ለአንቺ አግዞ እሷን የሚሳደብ ሰውን እኔን ባልሽ ከዚህ ነገር ውጣ። አብርሃም ታሞ የተኛ፣ አብርሃም የሚባል፣ አብርሃም ሄሮ የሚባል ታሞ የተኛ ልጅ ተነስቶ ለአንቺ ቪዲዮ እንዲሰራ አድርገሻል። እሱንም የኛ የሴቶች ጉዳይ ነው እንዳትገባ ውጣ በይው። የዛኔ አንቺ እውነትሽም ለብቻሽ ከቤታዮ ጋር ትነጋገራላችሁ። ያቺን ነገር እንዳትረሽ። እኔን ባልሽኝ በጨዋ ደንብ ዳልቻ የኔና የቤታዮ ጉዳይ ነው፣ ከዚህ ነገር ውጣ በይ። አብርሃምንም የኔና የቤታዮ ጉዳይ ነው፣ ከዚህ ነገር ውጣ በያቸው። የዛኔ አንቺ እውነተኛና ትክክለኛ ሴት ነሽ። አሁንም እነግራችሁ ወሬ ከዚህ ከዛ ለማመላለስ ሳይሆን ትክክለኛ ነገሩን ሰው እንዲረዳው፣ ሰው እንዲያውቀው፣ ባልሆነ ነገር ሰውን ልጅ መወንጀል፣ ባልሆነ ነገር የሰውን ልጅ ጉድጓድ ሲምሱ አንዳንድ ሰዎች የራሳቸው ደግሞ ሰፊ ጉድጓድ እንዳለ የተማርንበት ነው። ጌታ ምስክሬ፣ ማናችሁም ሰዎች ለሰው ጉድጓድ ስትምሱ በጣም አርጋችሁ አትማሱ፣ የራሳችሁ ትገቡበታላችሁ። ስለዚህ የፖለቲካ ጉዳይ አላገናኛቸውም። ፖለቲካ አላገናኛቸውም ጨርሶ። የግል ጉዳይ ነው የተጀመረው። የጀመረችው ሊያ ናት፣ ጀምረዋለች። ጀምራው እንግዲህ አጋዥ የፈለገችው እሷ ናት። ተዉ ብያለሁ። ስለ ልጅ አትንኩ ብያለሁ። ቤተሰብ ጋር አትሂዱ ብያለሁ። አሁን ጭራሽ በሀገር ጉዳይ ብልጽግና ሆነ፣ ብልጽግና ተውኖ ነው ነገሮች የሚሰሩትና አሁንም አደራ ሊያ ወደ ፖለቲካ ሳትወስጂ፣ ፖለቲካም ከሆነ ይሂድ። ዳልቻንም ልክ ነኝ እንዳልሽው ከዚህ ነገር ውጣ በይው፣ ውጣ፣ ከሴት ጉዳይ ውጣ። እኔ እንዳልሽው አደራ ብያለሁ፣ አደርሱልኝ። እኔን እንዳልሽው ዳልቻንም ውጣ፣ አብርሃም ሄሮ የሚባለውንም ውጣ ከዚህ ጉዳይ አገባችሁ። እኔና ቤታዮን እኔ ጀመር እኔና ቤታዮ እንጨርሳለን። ይህን ካላልሽ ግን ምንድን ነው ሰው በደንብ አድርጎ ያንቺን ማንነት ያውቀዋል። በደንብ አድርጎ ያንቺን ማንነት ማንና ምን እንደሆንሽ በደንብ አድርጎ ያውቀዋል ብዬ እላለሁ። በዚህ አጋጣሚ ሁለታችሁንም ጌታ ምስክሬ ምንም ልዩነት የለችም። ሁለታችሁንም ትመቹኛላችሁ። ሁለታችሁም ለእኔ በጥሩም ጊዜ ተነጋግረናል፣ ጥሩ ነገር መጥፎም ነገር ተነጋግረናል። ግን የጥሩ ጊዜ ይበልጣል። ጥሩ ጊዜ በጣም ረጅም ጊዜ አሳልፈናል በንግግር በ social media ደረጃ። ከዛ አንዳንዴ ደግሞ ንዴት አለ። እኔ የማስበው ብዙ መልካም ጊዜ አሳልፍ ነው። የሆነ ጊዜ ትጋጫላችሁ፣ ለረጅም ጊዜ ግን በመልካም ማንነት እንተዋወቃለን። ስለዚህ ሁለታችሁም እግዚአብሔር አምላክ ከዚህ ነገር ያውጣችሁ። ግን ካልፈለጋችሁ አደራ ሊያ አደራ፣ አሁንም ደግሜ ልናገር ለሶስተኛ ጊዜ ዳልቻን ከዚህ ነገር ውጣ በይ፣ አብርሃምን ውጣ በይ። አይ ካላልሽ ግን አንቺ ማንነት በደንብ ቁልጭ ብሎ ሰው ያየዋል። ቁልጭ ብሎ እኔ እንዳልሽው ዳልቻንም ማለት አለብሽ፣ አብርሃምንም ውጣ ከዚህ አይመለከትም በይው። አከተመ። ሰላማችሁ ብዝዝት ይበልልኝ። እግዚአብሔር አምላክ ለኢትዮጵያም ሰላም ያምጣ፣ ለእነዚህ ሁለቱም ሰላም ያምጣ እላለሁ። ተባረኩልኝ።